በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ የእመቤታችን የጸሎት ድርሳን አርጋኖን። እውን አርጋኖን ተበልቶ ይጸለያልን? የአርጋኖን ጸሎት ተጀምሮ ሲቋረጥ ሰይጣን ይመታል ወይንስ አይመታም? አርጋኖን ከተጀመረስ ይቋረጣልን? ጸሎቱ በአጋንንት ላይ ያለው የበላይነትና በአጋንንትስ ዘንድ ያለው መፍራት ምን ድረስ ነው? ብዙዎቻችን የምንደግመውና እየጸለይን የምንገኘው የእመቤታችን የቅድስት ድንግል ማርያም የጸሎት ድርሳን አባ ጊዮርጊስ የጻፉት ጸሎተ አርጋኖን የጸሎቱ ጠቀሜታስ ምንድን ነው? አብራችሁን ቆዩ። እነዚህንና ሌሎች መሰል ጥያቄዎችን እየጠየቅን ስለ እመቤታችን የተደረሰውን በአባ ጊዮርጊስ ዘጋስጫ የተጻፈውን ጸሎተ አርጋኖንን ዛሬ እንመለከታለን። እናንተ ብቻ subscribe፣ share፣ like ማድረጎን አይዘንጉ። እነሆ ወደ መረጃው እናምራ። የተወደዳችሁ የግዕዝ ቲዩብ ቤተሰቦች፣ ስለ አርጋኖን ጸሎት ጥያቄዎችን ከመመለሳችን በፊት ይህንን ታላቅ የጸሎት ድርሳን የደረሰውን ታላቁ አባት ደራሲው ማን ነው የሚለውን እስቲ እንመልከት። ምክንያቱም ቅዱስ ዮሐንስ አፈወርቅ የደራሲውን መጽሐፍ ከማወቅ በፊት ስለ ደራሲው ማንነት እወቅ ስለሚል፣ ስለዚህ ይህንን አብይ ምክንያት አድርገን ወደ ዋናው ጉዳያችን እናምራ። ይህ ታላቅ የእመቤታችን የምስጋና ጸሎት የተደረሰው በኢትዮጵያዊ ቄርሎስ እየተባሉት በሚጠሩት ታላቁ አባት በአባ ጊዮርጊስ ዘጋስጫ ነው። አባታችን አባ ጊዮርጊስ ዘጋስጫ ጥቅምት 3 ቀን በ1357 ዓመተ ምህረት በ14ኛው አጋማሽ መቶ ክፍለ ዘመን ተጸንሰው በዚያው ዓመት ሐምሌ 7 ቀን በዕለተ ማክሰኞ ተወለዱ። አባታችን አባ ጊዮርጊስ ዘጋስጫ ከመወለዳቸው አስቀድሞ ለእናት አባታቸው በወረሃ መስከረም ቅዱስ ዑራኤል በሰማዕታት አለቃ በቅዱስ ጊዮርጊስ ስም የተሰየመ ልጅ እንደሚወልዱ ነግሯቸው ነበር። አባ ጊዮርጊስ እናትና አባታቸው ፈሪሃ እግዚአብሔር እያስተማራቸው በእውቀትና በጥበብ አሳድጓቸዋል። ለአቅመ ትምህርትም ሲደርሱ በጊዜው በኢትዮጵያ ታላቅ የትምህርት ማዕከል በነበረው በሐይቅ ደብር ነጎድጓድ ገዳም ገብተው ከታላቁ ሊቅ አቃቤ ሰዓት አባ ሰረቀ ብርሃን እንደተማሩ ታሪካቸው ይናገራል። አባ ጊዮርጊስ ከማኅፀን የተመረጡና ሀብተ መንፈስ ቅዱስ ያደረባቸው ቢሆኑም ገዳሙንና አባቶቻችንን በእውቀት ሳይሆን በጉልበት ነበር የሚያገለግሉት። አባታችን አባ ጊዮርጊስ ዘጋስጫ ሌሊት ሌሊት ከእመቤታችን ከቅድስት ድንግል ማርያም ስዕል ስር አብዝተው በመስገድ ፈጣሪያቸውን ይማጸኑ ነበር። አባ ጊዮርጊስ ገዳሙንና አባቶችን በጉልበት ቢያገለግሉም ከአባ ሰረቀ ብርሃን የሚሰጣቸውን ትምህርት ሊገባቸው አልቻለም ነበር። ትምህርት እንዳልገባቸውም የተረዱት አባ ሰረቀ ብርሃን እንዳይወቅሱ የአባ ጊዮርጊስ አባት አስጠርተው ይህ ልጅ ትምህርት ሊገባው አልቻለም፣ ስለዚህ ሌላ ሙያ አስተምረው ብለው ለአባታቸው መልሰው ሰጡት። የአባ ጊዮርጊስ ዘጋስጫ አባትም መልሰው
ልጁን እኮ የወለድኩት በስዕለት ነውና ከዚህ ገዳም እያገለገለና አባቶቻችንን እየረዳ ይኑር
ብለው እዛው ሐይቅ እስጢፋኖስ ገዳም ትተዋቸው ሄደዋል። በዚያው ትምህርታቸውን እየተማሩ በቀን 9 9 ቅርጫት እህል እየፈጩ ማገልገል ቢጀምሩም ቅን አገልግሎታቸውን ተመልክተው ከመመረቅ ይልቅ አባታችንን ትምህርት የማይገባው እያሉ አንዳንዶቹ ይዘልፏቸውና ይሰድቧቸው ጀመር። አባ ጊዮርጊስም ጸጋ እግዚአብሔር ያደረባቸው ደግ ሰው ናቸውና እንደ ሰደቡኝ ልሳደብ፣ እንደ ናቁኝ ደግሞ ልናቃቸው ሳይሉ የተለመደ አገልግሎታቸውን ሳያቋርጡ ከእመቤታችን ስዕል ስር በግንባር ተደፍተው እመቤቴ ሆይ፣ መነኮሳቱ በእኔ ላይ እየፈጸሙብኝ ያለው ነቀፋና ዘለፋ ተመልክተሽ ትምህርት እንዲገለጽልኝ ከልጅሽ ከጌታችን ከመድህን ዓለም ከኢየሱስ ክርስቶስ ዘንድ አማልጂኝ እያሉ ሲያለቅሱና ሲማጸኑ እመቤታችን በገሃድ ተገልጻ አይዞህ አታልቅስ፣ ትምህርት ተከልክሎብህ ሳይሆን የምትጠቀምበት ጊዜው እስኪደርስ ነበር። አሁን ግን ጊዜው ደርሷልና እስከ 7 ቀን በዚሁ በሱባኤ እንዳለ ሆነ ጠብቀኝ ብላቸው ተሰውራችኋለች። አባ ጊዮርጊስም በሱባኤ እንዳሉ በሰባተኛው ቀን እንደተለመደው በስዕለ ማርያም ስር ተደፍቶ እያለቀሱ ሳሉ እመቤታችን ሊቀ መላእክት ቅዱስ ኡራኤልን አስከትላ ጽዋ እሳትን አስይዛ መታ የሕይወት ጽዋን አጠጥታችኋለች። ታላቁ አባት አባ ጊዮርጊስ ዘጋስጫ የሕይወት ጽዋን ከጠጡ በኋላ የሰማይና የምድር ምስጢር ሁሉ ተገለጠላቸው። በእግዚአብሔር ቅዱስ መንፈስ ተመልተው እግዚአብሔር በመዓልትና በሌሊት በዜማ የሚመሰገንባቸውን እመቤታችን በጸሎት የምትመሰገንበትና ሌሎችን የምስጋና የጸሎት ድርሳናት መጻሕፍትን ደርሰዋል። አስደናቂ ገድላቸው እንደሚነግረን የአባ ጊዮርጊስ ድርሰት ሥራዎች የሆኑት በተለይም የታወቁት 17 ናቸው። እነሱም መጽሐፈ ብርሃን፣ የመዓልትና የሌሊት ሰዓታት፣ አርጋኖን፣ ሆህተ ብርሃን፣ ውዳሴ መስቀል፣ እንዚራ ስብሐት፣ ሕይወተ ማርያም፣ ተአምኖ ብርሃን ወይም ተአምኖተ ቅዱሳን፣ ውዳሴ ስብሐት፣ ውዳሴ ሐዋርያት፣ ፍካሬ ሃይማኖት፣ ጸሎተ ፈቲቶ ወይንም በቅዳሴ ጊዜ የሚጸለይ፣ መጽሐፈ ምስጢር፣ መዓዛ ቅዳሴ፣ ቅዳሴ እግዚእ ካልእ፣ ውዳሴ ማርያም ካልእ፣ ጸሎት ዘቤት ውስጠ ቤትና መዝሙረ ድንግል ናቸው። ግን በገድል ውስጥ በቀጥታ ካልተጠቀሱት መካከል መልክዓ ውዳሴ፣ መልክዓ ስዕል፣ ይዌድስዋ ማርያም፣ የሰዓታት ክፍል እና ሌሎች ይገኙበታል። ተወዳጆች፣ ከእነዚህ የአባ ጊዮርጊስ የመንፈስ ቅዱስ ድርሰቶች ውስጥ ለርዕሳችን የመረጥነውን አርጋኖን ስለተባለው የእመቤታችን ምስጋና እስኪ እንመልከት። ነገረ አርጋኖን። አባታችን አባ ጊዮርጊስ አንድ ቀን የድርሰት መጽሐፍ ሊጽፍ ወደደና ቀኑን ሙሉ ሲጽፍ ዋለ። በማግስቱም በዚያው ድርሰቱ ላይ ሊጨምር በወደደ ጊዜ የጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። በዚህም ጊዜ የተሰረቀ መስሎት በልቡ አዘነ። ጥራዞቹን በቆጠራቸው ጊዜ ከቁጥር ሳይጎሉ አገኛቸው። ለሁለተኛ ጊዜ በድጋሚ ጻፈ። በማግስቱም እንደ መጀመሪያው ነጭ ሆኖ አገኘው። እስከ 3-4 ቀንም ደጋግሞ ጻፈ፣ ግን እንደ መጀመሪያው ሆነበት። ከዚህ በኋላ ወደ እመቤታችን ይማልድ ጀመር፣ ይጸልይም ተነሳሳ። እመቤታችንን ይህ የሆነው በኃጢአቴ ነውን ወይንስ አይደለም? እባክሽ ግለጪልኝ አላት። አንድ ቀን አባ ጊዮርጊስ በዕለት እኩሌታ ወደ ቤተ ክርስቲያን ሲሄድ እመቤታችን በድንገት በማይነገር ክብር ተገለጸችላቸው። ከእመቤታችንም ጋር ብዙ ቅዱሳን አብረዋት ነበር። ከእሷም ጋር የቅዱሳን ማኅበር ሁሉ ነበሩ። እመቤታችንም በእጇ ከፀሐይ ከጨረቃ የበለጠ የሚያበራ መጽሐፍ ይዛ ነበር። አባ ጊዮርጊስም እመቤታችንን ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችንንም አስነሳችውና ሳትጠይቀኝ መጽሐፌን ትጽፍ ዘንድ ለምን ደፈርክ? አለችው። ወላዲተ አምላክ ወላዲተ ቃል አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ድንግል ማርያምም አሁንም መልሳ እኔ ወድጄ ከእናትህ ማኅፀን መርጬ ለጴጥሮስ ለጳውሎስና ለዮሐንስ አደራ ሰጥቼ የለምን? አለችው። አባ ጊዮርጊስም እመቤቴ ሆይ ይቅር በይኝ፣ ደስ የሚያሰኝሽ መስሎኝ ነውና ይህንን ባለማወቅ ሰርቻለሁ አላት። እመቤታችንም ወዳጄ ሆይ ይቅር ብዬሃለሁ፣ ልትጽፍ የወደድከውን መጽሐፍ እነሆ በእጅ አለ። ካሁን በኋላ የተወደደ ልጅ በአንደበት ሊገልጽ ወዷልና፣ ነገር ግን ከአርያም ከሰማይ ኃይል እስክትላበስ ድረስ አትቸኩል ብላ ተሰወረችበት። ያን ጊዜ የአባ ጊዮርጊስ ልቡ እንደ ፀሐይ በራ፣ መለኮትም ባህርም በሕሊናው አበራ። በመንፈስ ቅዱስ መስታወትነት የተሰወረውን ሁሉ አየ። እግዚአብሔር በሚወድ በንጉሡ ዳዊት ዘመን አርጋኖንን ደረሰ። አባታችን አባ ጊዮርጊስ ዘጋስጫ መጽሐፉን በሦስት ስሞች ጠርቷቸዋል። እነሱም አርጋኖን ውዳሴ፣ መሰንቆ መዝሙር፣ እንዚራ ስብሐት ናቸው። እመቤታችንም አባ ጊዮርጊስ ስለ ደራሲው ስለ አርጋኖን የጸሎት የምስጋና መጽሐፍ ክብሩን ስትገልጽለት አባ ጊዮርጊስም ከደረስኳቸውና ከተናገርኳቸው ድርሳናት ሁሉ አርጋኖን ውዳሴ ይጣፍጣል ይበልጣል ብሏል። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ልብ ልንል ልናስተውል የሚገባው ይህ ስለተጻፈው የእመቤታችን ታላቁ የጸሎት መጽሐፍና የምስጋና መጽሐፍ ከሰማይ የተገለጠ ለአባ ጊዮርጊስ ከእመቤታችን እጅ የተሰጠ መጽሐፍ መሆኑን ልናውቅና ልንረዳ ይገባል። የአርጋኖን መጽሐፍ ይዘቱን ባጭሩ ብንመለከት የአርጋኖን መጽሐፍ ይዘት በሁለት ከፍለን ማየት እንችላለን። የመጀመሪያው መጽሐፍ ስለ እመቤታችን ንጽሕና፣ ቅድስና፣ ፍጹም ድንግልና አብዝቶና አምልቶ ይናገራል። የእመቤታችን ወላዲተ አምላክነትን ይመሰክራል። እንዲሁም ስለ ክብሯ በተለያየ የከበሩ ማዕድናት እየመሰለ ያደንቃል። ሌላው ከዘፍጥረት እስከ ራእይ ያለውን ምስጢራት በሷ ይገልጻል። ሁለተኛው መጽሐፉ የእመቤታችን ምስጋና ቢሆንም ስለ ተወዳጅ ልጇ በሰፊው ያትታል። በተለይም በእሷ ስም የጌታን ሕማም ስቃይ እያሳሰበ ጌታን እያመሰገነ ሰማያዊ ክብሩን ይገልጽልናል። እመቤታችንን ወላዲተ አምላክን ብቻ ሳይሆን ልጇ ወዳጇን ልዑለ ባሕሪ ቅዱስ እግዚአብሔርንም እያመሰገነ እያወደሰ የሚያትት ታላቅ የጸሎት መጽሐፍ ነው መጽሐፍ አርጋኖን። ታዲያ አርጋኖን ተበልቶ ይጸለያልን ብንል አርጋኖን ሳንበላም በልተንም የምንጸልየው ጸሎት ነው። ምክንያቱም ጸሎቱ ምስጋና ስለሆነ ነው። ምስጋና ደግሞ ከሆድ ሳይሆን ከልብ የምንገናኝበት ነው። እመቤታችን በአርጋኖን ጸሎት ማመስገን የፈለገ ሰው የበረታ ሌሊት ወይንም ጠዋት መጸለይ ይችላል። ካልሆነና ካልተመቸው በየትኛውም ሰዓት መጸለይ እንችላለን። ለምሳሌ በስራና በተለያየ ምክንያት አርጋኖንን ሌሊት አለያም ጠዋት መጸለይ ያቃተን ሰው ማታ በጸሎት ሰዓት አርጋኖንን መጸለይ እንችላለን። አርጋኖን ከሌሎች የጸሎት አንዱ የሚለይበት ጸሎቱ ረጅም በመሆኑ ነው። ስለዚህም አጋንንት የጸሎቱን ርዝማኔ እንደ ስንፍና ምክንያት ተጠቅመው እንዳንጸልይ እያደረጉን በላንም አልበላንም በሚመቸን ሰዓት መጸለይ እንዳንችል ያደርጉናል። በተለይም እኛ ከበረታንና ከጠነከርን ግን ኃይል አጋንንትን እናርቅበታለን። በእመቤታችን ተባርከን ሰላም እንተኛለን። ቅዠት ፈተናም ይርቅብናል። ሰናይ ሕልምም በምሽት እናልማለን። የአርጋኖን ጸሎት ተጀምሮ ሲቋረጥ ሴጣን ይመታልን ከተባለ ደግሞ ወዳጆቻችን አርጋኖን የሚያክል ታላቅ ጸሎት ቀርቶ ማንኛውም ጸሎት ባይቋረጥ ይመረጣል። ምክንያቱም ከላይ እንዳልነው ለእኛ ለኦርቶዶክሶች ጸሎቱ ወደ ውዴታችን ሳይሆን ግዴታችንም ነውና። ስለዚህ ጸሎቱን ማቋረጥ ለመንፈሳዊ ሕይወት መዳከምና ለተለያዩ ፈተናዎች ይዳርገናል። ጌታችን እያቋረጣችሁ ሳይሆን ተግታችሁ ጸልዩ ነው ብሎ በወንጌል ለእኛ አስተማረው። ለስጋችን በቀን ሁለት ሶስቴ በቋሚነት ምግብ እንደምንመገብ ሁሉ ጸሎትም የነፍስ ምግቧ ነውና ልንጸልይ በተለይም ጠንክረን ልንማጸን ይገባል። የአርጋኖን ጸሎት ተጨምሮ ይቋረጣል ወይ ብንል መልሳችን ይህ ነው ብለን ለእናንተ እንናገራለን። አርጋኖን ከጸሎት ባሻገር ምስጋናም ስለሆነ ጸልየን ብናቋርጥ ሰይጣን አይመታንም። ጸሎቱ ተጀምሮ ከተቋረጠ ሰይጣን ይመታችኋል፣ ሰይጣንም ይመተናል እያሉ የሚያወሩ አንዳንድ ግለሰቦች ቅጩን ብንነግራቸው ጸሎቱን ያልጸለዩ ናቸው ልንል እንችላለን። ምክንያቱም በመሰረቱ አንድ ሰው በለቅሶ፣ በሰርግ፣ በሕመምና በተለያዩ ማህበራዊ ገጠመኞችና ችግሮች ጸሎቱን የሚያቋርጥበትና ጸሎቱ የሚስተጓጎልበት ጊዜ ይኖረዋል። ስለዚህም በተቻለን አቅም ሳናቋርጥ ብንጸልይ እመቤታችን ትመሰገናለች፣ ችግራችንን ትፈታልናለች፣ የአጋንንት ፈተናን ታስታግስልናለች፣ ታርቅልናለችም። እዚህ ላይ ልብ ልንለው የሚገባው ጸሎቱ ለምሳሌ አርጋኖንን ስንጸልይ ሴጣን የሚርቅን ስናቋርጥ የሚመታን ከሆነ የሚጠብቀን እግዚአብሔር ሳይሆን ጸሎታችን ነው ያሰኘናል። ይህ ደግሞ ልክ አይደለም፣ ስሁትም ነው። እግዚአብሔር ስንጸልይም ሳንጸልይም ይጠብቀናል። ደግሞስ እስከ ዛሬ ራሳችንን የጠበቅነው በየትኛው ጸሎታችን ነው? ቂም ባቋረጠው፣ ይቅርታ እምቢኝ ባለው፣ ኃጢአት በተጫነው፣ ቅድስና በሌለው ማንነታችን ጸሎታችን ነው የሚጠብቀን ወይንስ በቸርነቱና በጠባቂነቱ? እዚህ ጋር ጥያቄዎችን ለራሳችን ማስነሳት እንችላለን። በሌላ ጥያቄ አርጋኖንን ስንጸልይ ይረዝምብናል ለምንል ደግሞ ይህንን ምላሽ እንሰጣለን። አርጋኖን ከሌሎቹ ጸሎቶች ለመጸለይ ምቹ የሚያደርገው በምዕራፍ በምዕራፍ መከፈሉ ነው። በምዕራፍ ሲከፋፈል የሐሳብ ፍሰት መቋረጥና መፋለስ የለውም። አንዱን ምዕራፍ ጨርሶ ወደ ሌላኛው ምዕራፍ ስንገባ በአዲስ ምስጋና ነው የምንጀምረው። ይህ ደግሞ ጊዜው ስለሌለን ጸሎቱ ረጅም ነው እያልን ላለመጸለይ ምክንያት ለምናቀርብ ሰዎች የቻልነውን ያህል አመስግነን ምዕራፉን ስንጨርስ በአባታችን ሆይ ጸሎት ዘግተን እመቤታችንን መማፀን እንችላለን። ልክ እንደ ቅዱስ ዳዊት አንድም ሁለትም ሶስትም ምዕራፍ መጸለይ እንችላለን። የአርጋኖን ጸሎት ጠቀሜታስ ምንድን ነው ካልን ጸሎት በራሱ ጥቅሙ እጅግ ኃያል ነው። ሰይጣን እመቤታችንን አጥብቆ ይጠላል። ከፍጥረት ሁሉ የሚጠላው እመቤታችንን ነው። እመቤታችንን ደግሞ ስናመሰግን እኛ ምን ያህል ልንከብር እንደምንችል፣ ከአጋንንት እስራት ርቀን፣ ከአጋንንታዊ ፈተና ርቀን በምን አይነት ልዕልና ውስጥ እንደምንሆን ማወቅና መረዳት እንችላለን። ስለዚህ ጠቀሜታውን ማብራራት ተገቢ ነው ብለን አናምንም፣ ምክንያቱም የሚታወቅ ስለሆነ። የጸሎቱም ጥቅም አንድም ምናልባትም አስፈላጊ ከሆነ ይህ ነው ተብሎ ለመግለጽ ቢያቅተንም ጸሎቱ በእመቤታችን ዘንድ ከፍተኛ መወደድንና ባለሟልነትን ያሰጠናል። የእመቤታችን ጸጋና በረከት እንዲያድርብን ያደርጋል። የሚፈታተን አጋንንት ልምሾ ያደርጋል። ስለ እመቤታችን ቅድስናና ክብር በብዙ ያሳውቃል። በተለይም ብሉይ ኪዳንንና አዲስ ኪዳንን በሰፊ ስለሚዳስስ መንፈሳዊ እውቀታችንን ከፍ ያደርጋል። እንዲሁም በሱባኤ ወቅት ለምሳሌ በገና፣ በአብይ ጾም፣ በፍልሰታ አጽዋማት ወቅት በርትተን ብንጸልየው ምስጢሩ ይገለጽልናል። ጥያቄያችን እንዲመለስ ያደርጋል። ችግራችን እንዲፈታ ያግዛል። የጸሎቱ ኃይል አጋንንትን ይቀጠቅጣል፣ እንደ ሰም ያቀልጣል። በዚህ ድል መንሳት ያጎናጽፈናል። ጸሎቱ ለአጋንንት ሬት ለእኛ ወተት ስለሆነ የእመቤታችንን ፍቅር ያበዛልናል። በስተ መጨረሻ የአርጋኖን ጸሎት ቡራኬ ይህ መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የጣፈጠ፣ ከማር ወለላና ከስኳር ምንጭ ይልቅ የጣፈጠ ይሁን። በዚህ ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋሃደው አንደበትሽ የተመረቀ ይሁን። ዓለምን በያዙ በሥላሴ እጅ የተባረከ ይሁን። አርጋኖን ዘሰኑይ ገጽ 11። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ ዛሬ ስለ ጸሎተ አርጋኖን በጾመ ፍልሰታ ወቅት ለእናንተ ያመጣንበት አብይ ምክንያት ቢሆን በዚህ ጾም እጅግ በንስሐ ሳሙና ታጥበን ወደ እግዚአብሔር መንግሥት ቀርበን እንድንበረታ በጸሎትም እንድንጠነክር ይረዳን ዘንድ ዕውቂያ ለመስጠት ነው። አሁን ለቤተ ክርስቲያን የምናስፈልግበት ከነፍሳችንም ጋር የምንታረቅበት ጊዜ ነው። ዛሬ ነው። ዛሬ አሁኑኑ። ስለዚህ ሁላችንም ተነስተን ወደ ቀደመ ሕይወታችን ወደ መልካሚቷ መንገድ እንድንመለስ የእግዚአብሔር እርዳታ አይለየን። ወላዲተ አምላክ እመ አምላክ አቁራሪተ መዓት ሰዓሊተ ምሕረት መንገዱን ትምራን። የቀደመችቱን መንገድ ይዘን እስከ መጨረሻውን ፍኖቷ ላይ እንድንጓዝ የእርሱ መልካም ፍቃድ ይሁን። የእመቤታችን ምልጃ አይለየን። ምንጭ ያገኘነው ቀሲስ መምህር ሄኖክ ወልደ ማርያም እንደከተቡት ነው። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባትም እምነታቸው፣ ድል የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ሀገራችን ኢትዮጵያን ዳሯን እሳት መሐሏን ገነት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።